ሰላም ሰላም፣ እንዴት ናችሁ? ቲጂ ነኝ። ሰላም ናችሁ ወይ? እንዴት ሰንብታችኋል? ሰንብታችኋል? 3 ቀን 4 ቀን ነው ቪዲዮ ከሰራው። እንዴት ናችሁ? ሁሉ ነገር እንዴት ይዟችኋል? የሀገራችን ሁኔታ እንዳስጨነቃችሁ በጣም እርግጠኛ ነኝ። መቼስ ግን ያው ምን ይደረግ፣ unfortunately የማይሆን ነገር፣ የሚያሳዝን ነገር ውስጥ ነው ያለነው። እና እንግዲህ ዛሬ በሰሞኑን ያየኋቸውን ነገሮች ትንሽ ማለት ፈልጌ ነው ብቅ ያልኩት። ያው እኔ እንኳን እንደው ይሄ ነገር በቃ ይቅርብኝ፣ ምንም ዋጋ የለውም ብዬ ተስፋ ቆርጬ በጣም ይሄን 2 ቀን ሞራልም አልነበረኝም። የመጨረሻ የወረደ ስሜት ውስጥ ገብቼ ነበረ። በጣም የሚያሳዝን ጊዜ ላይ ነው ያለነው። በጣም በጣም እንዲህ እንዲህ ነው ለማለት እኔ ምን ብሎ መነገር እንዳለበት ራሱ ግራ እስኪገባኝ ድረስ በጣም ስሜቴ የተጎዳበት ጊዜ ነው የነበረው ይሄን 2 ቀን። እና መጀመሪያ አካባቢ ላይ እልም ያለ እንዲህ አይነቱ ጦርነት ውስጥ ከመግባታችን በፊት ትንሽ ተስፋ ነበረኝ። ከሰዎች ጋር ተነጋግረን እስቲ ተዉ ተዉ ተብሎ የሚቀር አይነት ነገር የሚል ተስፋም ነበረኝ። አሁን ያው ኦሮማይ እንትኑ ትግርኛ ቪዲዮ ሰርቻለሁ ከዚህ በፊት እና ኦሮሞ ያልኳችሁ በትግርኛ። Anyways ተስፋ ነበረኝ። ያው ቪዲዮ ሰርቼ ነበረ ተዉ ብዬ ከዚህ በፊት፣ እንተው ይሻለናል አይሻለንም ይሄ ተዉ ብዬ ነበር። ግን ከዛ በኋላ የሆነው ነገር ሁሉ በጣም ተስፋ አስቆራጭ ሆነ። ከዛ ደግሞ በጣም ተስፋ እንትን ብዬ ሁሉ ነገር ይቅር፣ ወደ እግዚአብሔር ብቻ ልለምን ዝም ብዬ እስኪ እሱ የሚያደርገው አይታወቅም ብዬ ነበር። አሁን ደግሞ ሰሞኑን የማያቸው ነገሮች የፌስቡኩ ጦርነት ነገር ሳይ ደግሞ ሀሳቤ ሁሉ በጣም እዛ ላይ እንትን አለና የተሰማኝን ነገር በዚያ ዙሪያ ለምን share አላረጋችሁም ብዬ ወሰንኩኝ ማለት ነው። ምንድን ነው እያየሁ ያለሁትና በጣም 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 እየገረመኝ በጣም እያሳሰበኝም እያሳፈረኝም ያለ ነገር አለ። Like አሁን ሰው ምን ሆነ? በቃ በአጠቃላይ ሁሉም ሰው የራሱን view፣ እንደ ሰው ሁላችንም ኬትም መጣን ኬትም የተለያየ ሀሳብ አለን። አሁን ትልቁ ችግር ኢትዮጵያ ውስጥም ሆነ የትም ቦታ፣ anyways አሁን I don't know ጊዜው ራሱ ተበላሽቷል። የትም ቦታ በሀሳብ ልዩነት አለማመን በቃ ነው ችግር እየፈጠረብን ያለው። የሰው ልጅ እንደ ሰው ኬትም መጣ ኬትም የተለያየ ሀሳብ ሊኖረው ይችላል። ለምንድን ነው በመጣበት ሰውየው በመጣበት ብሔር ወይም የመጣበት ቦታ ሀሳቡ የሚመዘነው ለምን እንደሆነ እኔ ግራ ገባኝ። አሁን እሱ ነው ችግራችን እኮ። እኔ ኬትም ልምጣ ኬትም የምለው ነገር ከብሔሬ ጋር ለምን ይገናኛል? Why? እንደዛ አይደለም መሆን ያለበት እና መሆን የለበትም። ግን እሱ ነው እየሆነ ያለው። እዛ ላይ ብዙ ማድረግ የምንችለው ነገር ያለም አይመስለኝም። በጣም ተስፋ ያስቆርጣል። የሰው ሁኔታ ሲታይ በጣም ነው ተስፋ የሚያስቆርጠው። ግን እኔ የምለው አሁን ሰው አሁን ምን እያለ ነው? ህዝቡ already በጣም ተጨንቋል። ሀሳብ ላይ ነው ያለው። አገሪቱ ውስጥ የሚሆነውን ነገር እየሰማን ነው፣ እያየን ነው። በዚህም በአማራም በትግሬም በዚህም በዚህም በኩል ምን ይላል ሰው እየወጣ፣ ሁሉም አይደለም ግን የሚጽፈውን የሚያወራውን ሰው እያየሁኝ ዛሬ ከትግሬ ጋር ያልቆምክ አንተ ትግሬ አይደለም፣ ዛሬ ከኦሮሞ ጋር ያልቆምክ አንተ ኦሮሞ አይደለም፣ አንተ አማራም እንደዛ ሁሉም። እኔ ትግሬ ሆኜ ሌላ አይነት ትግሬዎች የማይደግፉት ወይም ደግሞ ህወሓት የማልደግፍ ወይም ደግሞ ምናምን ልሆን እችላለሁ። የራሴ ሀሳብ ሊኖረኝ ይችላል። ትግሬ ሆኜ አማራም ሆኜ ደግሞ አማራን የማልደግፍ ልሆን እችላለሁ። ይሄኛው ሀሳብ ትክክል ነው ብዬ ላምን እችላለሁ። በአመጣጣችን አይደለም ይሄ ትክክል ነው አይደለም፣ የትኛው ነው ትክክል፣ የትኛው ነው ትክክል አይደለም የሚለው ላይ ነው ማተኮር ያለብን እንጂ እኔ ዛሬ ተነስቼ ጦርነቱን ባወግዝ ህወሓት ስለተመታ ነው ወይ ህወሓት ስለሆነ ትግሬ ስለሆነች ነው መባል የለበትም። እኔ ጦርነት ለማናችንም አይበጅም፣ ለማናችንም አይጠቅምም፣ መሆን የለበትም። እኔ በጣም ያሳፈረኝ ነገር ተዉ ይቅር፣ no war፣ war ኢትዮጵያ ውስጥ አያስፈልግም፣ no war የሚሉትን ሰዎች ሁሉ ሰው ተነስቶባቸዋል። እንዴት ተዉ የሚል አስታራቂን ሰው ይነሳል? ይሄ የሰይጣን ዘመን፣ ሰው የከፋበት ዘመን፣ ጥሩ ነገር የማይወደድበት ዘመን መሆኑን የታዘብኩበት ነገር እንዴት ተዉ ይቅር፣ ሊያጠፋን የሚችል ነገር እየመጣብን ነው፣ እባካችሁ ተዉ የሚልን ሰው እንዴት ሰው ሆ ብሎ ይነሳበታል? እንዴት እንደዛ ይደረጋል እንዴ? አንደኛ ነገር everybody have a right to express፣ የራሳቸውን ስሜት express ማድረግ መብቱ ነው ሁሉም ሰው በሚፈልገው መልኩ። ሁለተኛ ነገር መታየት ያለበት ነገር ይሄ ሰው መልካም ነገር ነው እየተናገረ ያለው፣ እያደረገ ያለው የማይበጅ ነገር ነው። ልዩነት አለን፣ yes። የበደለ አለ፣ yes። እንደ ጉድ ብዙ የበደለ እንትን አለ፣ መቀጣት አለበት፣ አዎ። ግን ይሄ ለሚሆነው ነገር ጦርነት መፍትሄ ነው ብሎ የማያምን ደግሞ ብዙ አለ፣ በጣም ብዙ። ያንን ደግሞ መብቱ ነው ወጥቶ express ማድረግ ያ ሰው፣ እሱ ነው እንደውም የሚፈለገው። እኔ ዝም ብሎ ወጥቶ ወልዶ ኮትኩቶ ያሳደገውን ልጅ ላክ ቢባል ነገ ላክና ተዋጋ ለሀገር ነፃነት ለሀገር ምናምን ህግ ለማስከበር ምናምን ልጅህን እንፈልገዋለን ወልደህ መከራህን አይተህ እንኳን በኢትዮጵያ ኑሮ መከራዋን አይታ አሳድጋ እናት ልጇን እየተቀማች ጦርነት መላክ፣ በዚህ ቁጭ ብላችሁ እሱ ላይ መፍረድ፣ እናንተ እዚህ ልጃችሁን ላኩልን፣ እዚህ ደክማችሁ ያሳደጋችሁትን ጎረምሳ ልጃችሁን ላኩልን ሀገር ለማስጠበቅ ነው ቢሏችሁ አትልኩም፣ እርግጠኛ። እና ይሄ ጦርነት ማንም አይፈልገውም። ጦርነት ማንም አይወደውም። ያጠፋ አለ፣ አዎ ይጠየቅበት ምናምን። ግን አንደኛ ነገር ወደዳችሁም ጠላችሁም እኔ ማለት የምፈልገው ነገር አንድን ፓርቲ ይሁን አንድ 20 ሰው ይሁን 30 ሰው ይሁን however much ወንጀለኛን ለመያዝ በአንድ ሀገር ላይ በአንድ ህዝብ ላይ ጦርነት መከፈት አለበት ብለው ከሚያምኑት ውስጥ አይደለሁም። እኔ መጀመሪያ ነገር it's not justify የሆነ ጦርነት አይደለም ይሄ፣ it's not because yes ሌቦች ካሉ፣ አጭበርባሪዎች ካሉ፣ ወንጀለኞች ካሉ ይያዛሉ። Somehow መያዝ አለባቸው። I don't know እንዴት እንደሚያዙ፣ ግን ህዝብ ላይ ጦርነት በመክፈት ግን እኔ ልክ ነው ብዬ አላምንም። ይሄ እንትን አይደለም። ዞሮ ዞሮ እሱም አይደለም point ኡ። የሀሳብ ልዩነት ይኖረናል ሁላችንም። እኛ እዚህ ያለን ሰዎች በተለይ ምንም ነው ማንጨምረው፣ ምንም ነው ማንቀንሰው። እዚህ ሆነን መንጫጫታችን ትርፉ መቀያየም፣ መተዛዘብ፣ የባሰ ደግሞ እኛ የምንለቀው Photoshop እያደረግን አሁን ስንትና ስንት ሺህ news ነው የሚለቀቀው በየጊዜው። የ YouTube መክበሪያ YouTube ላይ እንትን ለማለት ዝም ብሎ ሰበር ዜና እየተባለ የሌለ ያልሆነ የሆነውን አንደኛ መርምረን ነው ማመን ያለብን ነገሮችንም፣ ሁለተኛ የትኛው ነው የሚታመነው? በዚህ side ነው የምናምነው፣ በዛ side ነው የምናምነው። ይሄኛው ቦምብ አለኝ ይላል፣ ይሄኛው ሚሳይል አለኝ፣ ይሄኛው አፈንድቻለሁ ይላል። የትኛው እንደሚያፈነዳን አናቅም። አንዳቸው ያፈነዱናል። ተጨንቀን ያለ ነው እኛ፣ መሬት ሰማይ ጠቦን ያለ ነው። እንደገና በዚህ ሰው እየወጣ ትግሬዎቹን በዚህ እኛ አልቃሻ አይደለንም አታልቅሱብን ምናምን እንዲያታርጉ በዚህ አትውጡ። ሁሉም አይደለም፣ አማራም ሁሉም አይደለም፣ ትግሬም ሁሉም አይደለም፣ ሌላ ሁሉም ዘር ግን አሉ አንዳንድ ሰዎች እየወጡ እንዴት ሰው ማዘን እንዳለበት እንዴት ስሜቱን express ማድረግ እንዳለበት ጭራሽ ለሰው ሊነግሩ የሚፈልጉ ሰዎች አሉ። ይሄ ልክ አይደለም። ሁሉም ሰው የየራሱ ሀሳብ አለው። ሰው ስለሚታፈን እንዲህ ማድረግ የለብህም፣ ዛሬ አማራን ደግፈህ መውጣት አለብህ፣ ዛሬ ትግሬን ደግፈህ መውጣት አለብህ። ያንተ ሀሳብስ? ያንተ ሀሳብ doesn't matter። የኔ ሀሳብስ? እኔ ትግሬ ሆኜ አማራን መደገፍ ከፈለኩ መብቴ ነው። ለምን? Because ሀሳቡ ነው መደገፍ ያለበት የሰው ልጅ እንጂ ብሔሩ ምናምኑ አይደለም መደገፍ ያለበት። ትግሬም ሆኜ ደግሞ አማራም ሆኜ ደግሞ ትግሬን መደገፍ ከፈለኩ ልክ ነው ብዬ ካሰብኩኝ it's okay። ያ ሰው ተነስቶ ዛሬ አንቺ አማራ ሆነሽ እነዛን ከደገፍሽ ሰው አይደለሽም አማራ አይደለሽም ምናምን እያሉ እየወጡ እንትን ማለት ልክ አይደለም። እባካችሁ እንደው አሁን ያለንበትን ሁኔታ እንኳን አሰብ አድርጉት። ይሄ ሁሉ ቦታ ያደረሰን እንደዚህ ትንሽ ነገሮችን ራቅ አድርገን ሰፋ አድርገን አለማየታችን። ሁል ጊዜ እኔ የምለው ነገር አንድ ነገር አለ። ሁል ጊዜ መንግስት ነው የሚጠቀመው። ህዝብ ኢትዮጵያ ውስጥ ህዝብ ተመችቶት አያውቅም። ትግሬ ነገሰ፣ አማራ ነገሰ፣ ኦሮሞ ነገሰ፣ የተወሰኑ ሰዎች ይከብራሉ፣ የተወሰኑ ሰዎች እንደፈለጉ ይሆናሉ። ህዝብ ግን ሁሌ እንደከፋው ነው። ከዛ በኋላ ደግሞ መንግስት ደግሞ ለስልጣኑ ሲፋጅ ማን ነው የሚማገደው? ሲርበው የኖረው ህዝብ፣ ሲከፋው የኖረው ህዝብ፣ እናት መከራዋን አይታ እንጀራ በየቤት ጋግራ ልብስ አጥባ ያሳደገችው ህፃን እየተቀማ ይማገዳል። ይሄንን ነው መዋጋት ያለብን። የማንም ፖለቲከኛ መሳሪያ አይደለም መሆን ያለብን። I wish እኔ I wish, to be honest, I wish የትግራይ ህዝብም እምቢ ብሎ አልዋጋም ቢል I wish፣ እኔ ደስ ይለኛል። To be honest እኔ አሁንም ቢሆን የእውነተኛ ሀሳብ የእውነተኛ ነገር ደጋፊ እንጂ የማንም የትግሬ ደጋፊ፣ የህወሀት አይደለሁ፣ የብልጽግና አይደለሁ፣ የማንም አይደለሁኝም። የከፋው ህዝብ፣ ያዘነው ህዝብ እየተቆራመደ ኖሮ ከዛ መጨረሻ ላይ ደግሞ እሳት ውስጥ የሚወረወር ህዝብ ነው የሚያሳዝነኝ። ብታምኑ ባታምኑ፣ ትግሬ ናት እች ለእንትና ናት ለእንትና ናት ብትሉ የራሳችሁ ጉዳይ፣ እኔ ምንም ብትሉ ጉዳይ አይደለም። እኔ ግን የማምነው ሲከፋው የኖረ ህዝብ መንግስት የትም ቦታ የትም ቦታ የትኛውም መንግስት ነገሰ። ይሄ እኮ ይሄ እኛ የምናዝንበትን የምንቆጣበትን ነገር ራሱ አንዳንዴ ይገርመኛል። ማንም ሰው ስልጣን ላይ ሲወጣ ሰውኛ ባህሪ ያለ የሆነ ለራሱ የማድላት ነገር ይኖረዋል። ማንም ሰው ስልጣን ላይ ሲወጣ of course ደግሞ በጣም በአስቀያሚ ሁኔታ ደግሞ ለራሱ የሚያደላ ብዙ አለ። ያ ፖለቲካ ራሱ ቆሻሻ ነው። ፖለቲካ አስቀያሚ ነገር ነው። ይበድላል። የትኛውን መንግስት ያጠፋል። ህዝብ ለህዝብ ግን ህዝብ በህዝብ ላይ ሲነሳ፣ ህዝብ በህዝብ ላይ ሲጋደል፣ ጦርነት ሲገጥም ቆመን እያየን ማጨብጨብ፣ ቆመን እያየን ማላገጥ፣ ቆመን እያየን አዎ ይበለው ህዝብ ምንድን ነው ህግ ለማስከበር ነው ምናምን ነው እያሉ እንትን እኔ የታሪክ ተጠያቂ እንዳንሆን እፈራለሁ። ሁላችንም የምንለውን ነገር በተለይ በዚህ ዘመን በቴክኖሎጂ ነው። ሁላችንም የምንጽፋት፣ የምንላት፣ የምንናገራት ነገር ሁሉ it's documented፣ ታሪክ ይጠይቀናል። ቆም ብለን እናስብ፣ ረጋ እንበል። እኔ አሁን የማየው ነገር ያለሁት ሁሉም ሰው emotional ሆኗል። Which I understand። በጣም የሚያሳዝን ጊዜ ላይ ደርሰናል። በጣም አስቀያሚ ጊዜ ላይ ነው ያለነው። ሁላችንም ቆስለናል። ሁላችንም ውስጣችን ህመም አለ። እኔ እንደው አመናችሁ አላመናችሁ ኢትዮጵያ ውስጥ የሚኖር ብሔር ሁሉ፣ ብሔር ብሔረሰብ ተበደልኩ፣ ከፍ እኔ ተበድያለሁ፣ እኔ እንትን pain የሌለበት ሁሉም አማራውን ስጠይቀው በዚህ በእንትና ወይ በትግሬ ወይ በሆነ ነገር በዚህ መንግስት እንዲሆኝ በዚህ ወጥቼ ይልሃል። ትግሬውን ስጠይቀው እንትና መንግስት እንዲያርጎን ወጎ ምን ብሎን ይልሃል። ኦሮሞውን ስጠይቀው ተበድዬ፣ ሁሉም ብሔር ተበደልኩ ነው የሚል። ተበደልኩ የማይል ህዝብ የለም። Pain የሌለው ህዝብ የለም። ሁሉም ኢትዮጵያ ውስጥ ያለ ብሔር pain አለበት ውስጥ ሁሉም፣ ብታምኑም ባታምኑም በተለየ የተበደለ ወይም በተለየ ያገኘ ህዝብ የለም። መንግስት ያ የተወሰኑ ሰዎች ተመችቷቸው ይኖሩ ይኖራሉ። እና ዞሮ ዞሮ እኛ እንደ ህዝብ ተበዳይ እስከሆነን ድረስ እኛ ለምንድን ነው የምንናቆረው ነው የኔ እንትን። ለምን እኛ እንናቆራለን? እንደ ህዝብ እኛ ተመችቶን አያውቅም። እንደ ህዝብ እኛ ህዝባችን ተመችቶት አያውቅም። ሁሌ እንደከፋው ነው። ግን ለምን አይ አንፈልግም፣ ጦርነት በቃን፣ እኛ መብላት፣ መልበስ፣ መማር ነው የምንፈልገው ነው ማለት ብንችል መልካም ነበር። አልሆነም። ፖለቲከኞቹም ለሰው አያዝኑም፣ ክፉ ሆኑ። ያገኙትን አጋጣሚ ሁሉ ተጠቅመው ሰውንም አግደው ይሁን ምንም ይሁን ስልጣናቸውን hold ማድረግ ነው የሚፈልጉት። እኛም አልነቃንም። እንግዲህ የት እንደሚያደርሰን አይታወቅም። ግን ለማንኛውም ነገር ይሁን ምንም ያማለ ይማለ አሁን አሁን ያለበት ሁኔታ ከቁጥጥራችን ውጭ ሆኗል። Already ምን ማድረግ ምን እንደሚደረግ ቆሞ ከማየት ውጭ ምንም የምናደርገው ነገር የለም። ግን በተቻላችሁ መጠን እዚህም ካለው ህዝብ አንቀያየም። I understand እኔ ሁሉም ሰው ቁስሉ ስላለው፣ ሁሉም ሰው ህመም ስላለበት sensitive የሚሆንበት ሁኔታ ይፈጠራል። ስለዚህ የራሴን የኔን የፓርቴን more patient ከህዝብ ከሰው ጋር ከምታውቁትም ሰው ጋር አማራ፣ ትግሬ፣ ሁሉም የእንትኑ patient ለመሆን ሞክሩ። It's okay, like ሰው ተናዶም አዝኖም ባለው ነገር የሆን ነገር ቢል it's okay፣ መተው መቻል አለብን።
እዚህ ያለው ነገር መሻከር የለበትም። አንድ ህዝብ ነን። አብረን መኖር ነው ያለብን። አብረን መስራት፣ አብረን ማደግ ነው ያለብን። ብዙ ነገር እያየው ስለሆነ ነው በየፌስቡኩም እኛ የፌስቡኩን ጦርነት ሳንተው ጦርነት ይቁም ማለት no war እያለን post እናደርጋለን። No ጦርነት ኢትዮጵያ ውስጥ እያለን post እናደርጋለን። ግን እኛ ራሳችን ፌስቡክ ላይ ጦርነት ላይ ነን ያለ ነው። እና ያንን እባካችሁ watch እናድርግ። አንድ ላይ የኖርን ህዝቦች፣ አንድ ላይ ተጋብተን ተዋልደን የኖርን ሰዎች፣ ብዙ በጓደኝነትም በምንም በምንም አብረን የኖርን ህዝቦች እየወጣን ጦርነት በየፌስቡኩ ያሳፍራል። ትልልቅ ሰዎች ነን። አሁን እነዚህ ሴኔተሮቹ ምናምኖቹ እነዚህ ስለ ኢትዮጵያ express feeling ኣቸውን express አድርገው በየፌስቡኩ በየትዊተሩ ሲጽፉ አበሻው ይሄድና እዛ የሚጽፈው ነገር በጣም ያሳፍረኛል። እኔ ሳየው like አንደኛ ነገር disagreement like አለመስማማታችንን አሁን ሴኔተሩም ሆነ አንድ ሴኔተር ዋረን የምትባል ሴትዮ የምን እንደሆነች አላቅም የጻፈችው ነገር ላይ ባለፈው ሳይ አበሻው ነው እዛ በቃ ዱላ ቀረሽ ስድብ የሚጻጻፈው። ያሳፍራል በጣም። I mean ስሜታችንን express ማድረግ እንችላለን without being disrespectful። Like ሰውም ዓለምም እንዲስቅብን ማድረግ የለብንም። እኔ if I disagree በአንተ ሀሳብ respectfully ሀሳቤን ይሄ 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 ስለሆነ ነው በአንተ ሀሳብ የማልስማማው ማለት እችላለሁ። I don't have to cuss you out. I don't have to አንተ አማራ፣ አንተ እንትና እንትን ስለሆንክ ነው ምናምን ብዬ ያለፈ የወረደ ነገር መናገር የለብኝም። ዓለም እየሳቀብን ነው። ጭራሽ አሁን እዛ የእነሱ እንትን ላይ እነሱ የነጮቹንም comment እያነበብኩኝ ረሃብና በሽታው አልበቃ ብሏቸው ደግሞ ጦርነት ጨመሩበት እያሉ ሲጽፉ ነጮቹንም አይቼ በጣም አፈርኩ፣ በጣም አዘንኩ። እና እነሱ እንኳን በእኛ ሀሳብ concern አድርገው ለእኛ እንትን ለማለት ስሜታቸውን ሲጽፉ እናንተ እየወጣችሁ መሳደብ ምን ማለት በጣም ያሳፍራል። እንደ ኢትዮጵያዊ ሀገርም እያሳፈራችሁ ሕዝብንም እያሳቃችሁብን ነው። ኢትዮጵያዊነት ጨዋነት ነው። ኢትዮጵያዊነት መልካምነት ነው። ኢትዮጵያዊነት ጥሩነት ነው የምንለው ነገር ሁሉ በተግባር ስናሳየው የትም ቦታ ስንሆን ያንን ኢትዮጵያዊነታችንን፣ ጨዋነታችንን፣ መልካምነታችንን ስናሳየው ነው እንጂ ዝም ብሎ ስላልነው የሚሆን ነገር አይደለም። እችን ለማለት ነው እንግዲህ። እግዚአብሔር እንደው መድኃኔዓለም በሱ በጥበቡ በኃይሉ መድኃኔዓለም ይሄ አሁን ያለው ነገር በጣም ተስፋ ያስቆርጣል። ግን እሱ ደግሞ ብዙ ማድረግ የሚችል ጌታ ነው። ይቅር ባይ ጌታ ነው። ሁሉን የሚችል አምላክ ነው። ብዙ አጥፍተናል፣ ብዙ በድለናል። ግን እሱ ይቅር ባይ አምላክ ስለሆነ አሁንም ተስፋ አልቆረጥኩም እኔ በሱ። መሬት ላይ ባለው ነገር ተውት፣ የመጨረሻ ተስፋ ቆርጫለሁ መሬት ላይ ባለው ነገር። በእግዚአብሔር ግን እኔ መቼም ተስፋ አልቆርጥም። እሱ ጥበብ አለው፣ እሱ የሚያደርገው አይታወቅም። አሁንም ለኢትዮጵያችን እንጸልይ። ሁላችንም አንድ ሰዎች ነን። ትግሬ ነው፣ አማራ ነው፣ ኦሮሞ ነው፣ ማን ነው፣ ሁሉም ሰው ነው። መጀመሪያ ሰውነት ነው የሚቀድመው። እንዳልኳችሁ ጆርጅ ፍሎይድ ተገደለ ሲባል እንዴት ነው ሁላችንም የሆንነው? እኛ ሁላችንም አዝነናል። እዚህም ሆነን ራሱ ማንም ሰው ፊት ለፊት ሲደፋ ብታየው እንደ ሰው የሚሰማ ስሜት አለ። አሁን ስለተናደድን ስላዘንን እየወጣን ይበሏቸው ይሞቱ እንላለን እንጂ እንደው መቼስ እንደ ሰው ፊት ለፊታችን አንዱ ሲሞት ብናይ መቼስ ያ ስሜት አይኖረንም። እኔ እርግጠኛ ነኝ። እና እባካችሁ እንደው እባካችሁ እባካችሁ አንደኛ ስንነጋገር ትናንትን አንርሳ። ስንነጋገር ፌስቡክ ላይም ሆነ የትም ቦታ ትናንት ቤተሰባችሁ የነበረን ሰው፣ ትናንትና አብሯችሁ የኖረን ሰው፣ ትናንትና እህት ወንድማችሁ የነበረን ሰው፣ ጓደኛችሁ የነበረን ሰው፣ የችግራችሁ ተካፋይ የነበረን ሰው ዛሬ ክፉ ቀን ስለመጣ፣ ዛሬ መጥፎ ነገር ስለገጠማት ሀገራችን ክፉ አትናገሩ። ይሄ ቀን ያልፋል። ይሄ ቀን ያልፋል። እኛ ብዙ እናልፋለን እኮ። ተዉ፣ ይቅር ይቅር፣ ተዉ። ይሄ ጊዜ ያልፋል። በእግዚአብሔር ማለፉ የማይቀር ነገር ነው። ስለዚህ አብራችሁ የኖራችሁትን ሰው ጋር አትቀያየሙ፣ አትቀያየሙ። ለማንም ፖለቲከኛ ለማንም ፖለቲከኛ መሳሪያ መሆን የለብንም። እኛ ህዝቦች እኮ ነን። ርቦን ያልጠገብን ህዝቦች እኮ ነን። አብረን የኖርን ህዝቦች፣ ገና ዳቦ የምንለምን ህዝቦች እኮ ነን። ያገኘው እኮ ፖለቲከኛው ነው እንጂ እኛ አላገኘንበትም እኮ ከዚህ ሁሉ ነገር። ስለዚህ ትናንት አብረን የኖርን ሰዎች ዛሬ ክፉና ደግ ስንነጋገር፣ ዛሬ አንቺ እንትን ስለሆንሽ ነው፣ ዛሬ እንትና ስለሆንሽ ነው፣ ዛሬ ስንባባል በጣም በጣም ያሳዝናል። እንደዚህ አይነቱን ነገር witness ማድረግ እና መጨረሻችን ምን ይሆን እያልኩኝ እኔ ልጆቻችንንስ አሁን ይሄ በተለይ ይሄ አሁን የተፈጠረው ጦርነት እንደው ለትውልድስ ምን ተብሎ ይነገራል? ይሄ ልጆቻችን ምን እንላቸዋለን? እንደው ምን አይነት ጉድ ነው እያልኩ እኔ ኢትዮጵያ ላይ ትልቅ ጠባሳ ጭሮ ትልቅ ጠባሳ አስቀምጦ የሚያልፍ ታሪክ ነው ይሄ። እንግዲህ ሁላችንም ወደ እግዚአብሔር ተመልሰን እንትን ብለን heal አድርገን ካለው ነገር ቁስላችንን አክመን በአንድ ላይ የምንኖርበት ጊዜ ይምጣልን ነው የምለው። እግዚአብሔር ለሱ የሚሳነው ነገር የለም። በያላችሁበት ጸልዩ። ክፉን ነገር እባካችሁ ለጊዜው ተውት። Yes፣ የተበደል ነው የበደለ አለ፣ ህወሓትም እንትናም ማን ነው ይሄም ይሄም ይባላል። ሁሉም አገር ሲኖር ነው ሊቀጣ እንትን ሊል የሚችለው እና መጀመሪያ አገር የማዳን ስራ ላይ እንረባረብ። ጥፋቱን እንደርስበታለን። አገር የማዳን ስራ ላይ፣ ህዝብ የማዳን ስራ ላይ እንረባረብ፣ እንተወው ክፋቱን፣ እንተወው መጥፎ ነገሩን ለማለት ነው የምወደው። ስለመጣችሁ በጣም ደስ ብሎኛል። ሀገራችንን እግዚአብሔር ያስብልን። መልካም ወሬ የምንሰማበት ሳምንታቶች ይምጡልን። እንግዲህ ያልኳችሁን ነገር እባካችሁ አደራ አደራችሁን። መቼ እንደምመጣ አላቅም። ሰሞኑን ያለኝ ስሜት በጣም up and down ስለሆነ አቅም ያለኝ ማውራት እችላለሁ ብዬ ሳስብ ነው ቪዲዮ እየሰራው ያለሁት። ለጊዜው እንደምታውቁት ጥሩ ስሜት ስለሌለን ሁላችንም መቼ እንደማያችሁ አላቅም፣ ግን አያችኋለሁኝ። Hopefully በመልካም ዜና ያመጣ ይሆናል hopefully። አለበለዚያም እንግዲህ ሲሳካልኝ ስሜቴ ጥሩ ሲሆን ቪዲዮ ሰራለሁኝ። ደህና ሁኑልኝ፣ ደህና ሰንብቱልኝ። በያላችሁበት እሱ መድኃኔዓለም ይጠብቃችሁ እናንተንም ቤተሰባችሁንም። Thank you so much.